ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናቸው? ሰላም ናችሁ? መልካም፣ ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ሱመያ ኢትዮን subscribe፣ like፣ share አድርጎ አበረታቱኝ ማለት ነው። ያው ጠፍቻለሁ፣ ብዙም አይደለሁም፣ የተሳተፍኩ አይደለም። እንዴት ናችሁ? ሁሉ መልካም፣ ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እኔ ዛሬ አንዲት ምክር አለኝ፣ አንዲት ምክር አለኝ። ምክንያቱም በእኔ የደረሰው በሌላ ሰው አይድረስ ብላ አንድ እህታችን ሌላ ሰው እንዲማሩበት የነገረችኝ ነገር አለ። ሱመያ ኢትዮን subscribe፣ like፣ share አድርጎ አበረታቱኝ ማለት ነው። አንዲት እህታችን የምትኖረው አረብ ሀገር ነው። ለአስራ ምናምን አመት ተቀምጣለች። ስሟ እንዲጠቀስ አልፈለገችም እና በ family ዎቿ በያኒ እናት አባት የላትም። በ family ዎቿ ምናምን ቤት ገዝታ ነበር ማለት ነው። በ family ዎቿ በአክስቶቿ ቤት ገዝታ ነበር። ቤት ገዝታ still ቤትም አላት ሱቅም ገዝታለች። ከዛ በሆነ አጋጣሚ ቤቱን ትሸጠዋለች። ቤቱን ሽጣ ኢትዮጵያ ገብታ ነበር። አልተመቻቻላትም። አልመቻችላት ሲል እንደገና ተሰዳ ወደ አረብ ሀገር ትመጣለች። ወደ ግብጽ ማለት ነው። ግብጽ ቆይታ ወደ ሊቢያ ወደሚባለው ሀገር ትመጣለች። እኔ ካለሁበት ሀገር ማለት ነው። ወደ ሊቢያ ትመጣና ቤተሰቦቼ ናቸው ምናምን ብላ ደውላ ሱቁን ሽጡልኝ ስትላቸው ሱቁን ተማምነሽ ነው ወይ የወጣሽው አሏት። ሱቁን ተማምነሽ ነው ወይ የወጣሽው? ሰው እንግዲህ በራሷ ገንዘብ ላይ ሌላ አዛዥ ሲገባበት፣ ከዛ ደግሞ መጨረሻ አሁንም ስትደውል ደግሞ ያክስትዋ ልጅ ምን አገባህ ብለዋለች፣ ልጄን ሰደበችው ብላ ደግሞ አሁንም አስተያየት ሰጠች፣ አክስት ተብዬዋ ማለት ነው። ከዛ ልክ መጨረሻ ላይ ደግሞ በቃ የዛች ልጅ የእህቷ ልጅ እኔ ደወለና እኔ ልምጣና ልሽጥላት ሲል እንዳትመጣ ልጅ ካርታ ፕላኑ አዲስ አበባ ነው ያለ። የተለያየ ወሬ ነው ማለት ነው የሚያወሩት ማለት ነው። እና በአሁኑ time ምን ልላችሁ ፈልጌ ነው፣ በአክስት ምናምን በዚህ ወጥቶ አትግዙ። ወላሂ ገንዘባችሁ ባንክ ቤት ይበስብስ። ገንዘብ ማለት በጣም ባለዬ ነው፣ ከሰው ጋር ያቀያይማል ማለት ነው። ገንዘብ ማለት በጣም ባለዬ ነው። ምክንያቱም አሁን እሷ ከቤተሰቦቿም እኔ ከዚህ በኋላ እኔ እነዛን ቤተሰቦች ቤተሰቦቼ ናቸው ብዬ አልቀርባቸውም። ይቅርታ አድርጉልኝ። ምክንያቱም ሊቢያ ማለት በጣም አስቀያሚ ሀገር ነው። በጣም መጥፎ ሀገር ነው። ሰውን የምትገምትበት ሀገር ነው። ያንተ ሰው የሆነና ያንተ ሰው ያልሆነውን የምታውቅበት ሀገር ሊቢያ ማለት ነው። እኔ ሊቢያ መምጣቷን በጣም ወድጀዋለሁ። ምክንያቱም ከዚህ በኋላ ይህን ነገር ተምራበት ኢንሻአላህ አላህ ብሎት መግባቱ አይቀርም። አውሮፓ ገብታ ለነዛ ሰዎች ወላሂ ሚሊ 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 እኔ በራሴ ቢሆን ሚሊ አልልክም። እነዛን ሰዎች እኔ እንደ ጠላቴ ነው የማያቸው። ገንዘቡንም አልተውላቸውም፣ ግን እነዛን ሰዎች እኔ እንደገደሉ ነው የማስባቸው ማለት ነው። ሀቂቃ እኔ ወላሂ ስነግርህ በጣም የተሰማኝ ለምንድን ነው እናንተ አክስት ተብዬ ምና እኔ ሲጀመር አክስት ተብዬዎቹ ለምንድን ነው አላህን የማትፈሩት? Still አብዛኛውን family እኔ የታዘብኩት እናት አባትህ ከሞተ በኋላ ማለት ነው አንተ አድገህ ለቁም ነገር ሁሉ የምትበቃ አይመስላቸው። ለቁም ነገር ሁሉ የምትበቃ አይመስላቸውም። ወላሂ እኔ ብዙ ሰው ስለታዘብኩ ነው ማለት ነው። እናት አባት የሞተበት ሰው አድጎ ቁም ነገር ምናምን የሚይዝ አይመስላቸውም። ብዙ አክስቶች አሉ። እኔ ማለት እኔ እየታዘብኩ ስለሆነ ማለት ነው። አሁን እቺ እህቴ ሊቢያ ስራ አልተስማማትም፣ ስራም አላገኘችም። በራሷ ገንዘብ ላይ ግን እራሷ ማዘዝ አልቻለችም። እሱ ነው ወይ ተማምና የሄደችው እንደዚህ ብሎ በዚህ ወጥቶ still ገንዘቡ ነገ ነገ ወዲያ የእሷ ነው። ግን ለምንድን ነው በራስ ሀቅ ላይ ሌላ ሰው ጣልቃ የሚገባው? በራስ ሀቅ ላይ ጣልቃ ለምንድን ነው የሚገባ? እኔ ይቅርታ አድርጉልኝ። የእሷ ልጅ ታሪክ የዚችን ልጅ ታሪክ ስትነግር አክስት የሚባል ጠላው፣ አክስት የሚባል ጠላው ማለት ነው። እኔ ምክንያቱም ሊቢያ ማለት እኔ ምን ብዬ ላስረዳችሁ? ስለዚህ እህት ወንድሞቼ፣ በተለይ አረብ ሀገር ያለን ልጆች ነው የምንሸወደው። በአክስት ምናምን ቤት አትግዙ፣ ብራችሁ ባንክ ቤት ይበስብስ። አብዛኛውን እህት ማለት አብዛኛውን ሰው ብሬን በፍቅረኛ የተበላው ነው ሲል የሰማው ማለት ነው። እንደዚሁም ደግሞ እኔ ግን ያኔ family እንደዚህ ሰውን ይበላል ምናምን ብዬ አስቤም አልቤም አላቅም። ስለዚህ ሁላችሁም ብራችሁ ባንክ ቤት ይበስብስ እንጂ በአክስቴ ልጅ በአጎቴ ልጅ ብላችሁ አትግዙ። ወላሂ ይቅርባችሁ። አይኖ ቦታ ይጨምራል፣ ይጨምር ኢንሻአላህ። ወይ ገንዘባችሁ ጋር አትሆኑ፣ ወይ ከቤተሰቦቻችሁ ጋር አትሆኑ። ከሁሉም የወጣ ጎመን ነው የምትሆኑት ማለት ነው። እህቶችን እኔ ስሜታዊ የሆንኩ ልጅቱን ሂጄ ስላየዋት በቅርበትም ስለማውቃት በቅርበት አውቃለሁ የውስጧን ውስጧን። እኔ የሀገሬ ልጅ ነኝ፣ ግን የማያልፍ ነገር የለም፣ ያልፋል። ተጨናንቃም ሆነ ምን ሆነ ትገባለች፣ መግባቱ አይቀርም። ግን ከዚህ በኋላ እነዛን ሰዎች እንዴት ነው family ዎቼ ብላ አሰላሙ አሌይኩም ብላ ራሱ ለመደወል ይከብዳል። አሰላሙ አሌይኩም ሙሽ ገንዘብ አሰላሙ አሌይኩም ዘመዶች አሉኝ እኮ ብላ ለመደወል ይከብዳል። ስለዚህ አክስቶችም ተጠንቀቁ ከዚህ ድርጊታችሁ። እንደዚሁም ደግሞ አረብ ሀገር የምትገኙ እህት ወንድሞቼ የአክስቴ ልጅ በዚህ ወጥቶ በዚህ ወርዶ እያላችሁ ገንዘባችሁን አትጨፍጭፉ። ገንዘባችሁ ይበስብስ ባንክ ላይ። ነገ ጠዋት ማንም አይወስድባችሁ ባንክ ላይ ከሆነ። ባንክ ላይ ካልሆንስ ከቤተሰቦቻችሁ ጋር ተቀያይማችሁ በራሳችሁ ገንዘብ ጠላት ታፈራላችሁ። በራሳችሁ ገንዘብ ላይ ጠላት ታፈራላችሁ። ገንዘቡን ብላችሁ ስትሉ ሌላ ትችት ነው የሚመጣው፣ ሌላ ስም ነው የሚመጣው። ገንዘቡን የራሳችሁን ሀቅ ስትሉ ትችት ነው የሚመጣው። ትችቱን ደግሞ በቤተሰብ የሚመጣ ትችት ደግሞ መቋቋም የማትችሉት ትችት ነው የሚመጣባችሁ። የዛኔ ግን ሰብርና ትዕግስትን ይጠይቃል። ያን ነገር ከመፈጠሩ በፊት ደግሞ ገንዘባችሁ ከእጃችሁ ይበስብስ። ገንዘባችሁ ከእጃችሁ ይበስብስ። አሁን እቺ እህታችን ተቸግራም ሆነ ምን ብላም ሆነ ምን ብላም ሆነ ነገ ጧት ትገባለች፣ መግባቱ አይቀርም ኢንሻአላህ። አመት ሆነ 2 አመት ሆነ ሊፈጅባት ይችላል። እነዚህ ሰዎች ግን ከዚህ በኋላ እንዴት ነው ስልክ ደውላ አሰላሙ አለይኩም ብላ ዘመዶች ብላ ምትል? እንደኔ ከሆነ እኔ አልልም፣ ይቅርታ አድርጉልኝ። በችግሬ ላይ ያልደረሰልኝ ዘመድ ለእኔ ዘመድ መስሎ አይታየኝም፣ እንደ ራሴ ማለት ነው። ስለዚህ አረብ ሀገር የምትገኙ እህት ወንድሞቼ በገንዘባችሁ ላይ ጠላት አታፍሩ። በቃ ቁርጥ ያለው ነገር ልንገራችሁ፣ በገንዘባችሁ በራሳችሁ ሀቅ ላይ ጠላት አታፍሩ። ገንዘባችሁን አስቀምጡ። ከበላን ምናምን ከማለት ገንዘባችሁ ከእጃችሁ ይቀመጥ። ገንዘባችሁ ከእጃችሁ ከተቀመጠ የራሳችሁ ዘመድ ጠላታችሁ አይሆንም። ገንዘባችሁ ከሌላ ሰው ግን ከተቀመጠ ወላሂ ወቢላህ ጠላት ታፈራላችሁ። በራሳችሁ ገንዘብ ገንዘባችሁን ስትጠይቁ ሌላ ትችት ነው የሚመጣባችሁ። የራሳችሁ ገንዘብ ማለት ነው። በራሳችሁ ገንዘብ ላይ ሌላ ትችት ነው የሚመጣባችሁ። በቤተሰብ የሚመጣ ትችትን ደግሞ መቋቋም አትችሉ። በጣም ይከብዳል። በጣም ማለት ነው። ወላሂ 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 በጣም ይከብዳል። ስለዚህ እህቶቼ ወላሂ አትሸወዱ። አላህ ካለልን ውጭ እኛ ምንም ማድረግ አንችልም። እስቲል እነዚህ ሰዎች ለጊዜው ሊጎዳት ይችላሉ። አዎ ለጊዜው ይጎዷታል። ግን ነገ ነገ ወዲያ ግን እሷ ከደረሰችበት ቦታ አይደርስም። ገባችሁ አይደለ? በገንዘባችሁ ላይ ዘመድን በቃ በገንዘባችሁ ላይ ጠላት አታፍሩ። ለማንኛውም እኔ የተሰማኝን ያክል ልጅቱን በቅርበት ስለማውቃት ነው ያለቀስኩት። እህት ወንድሞቼ ጥንቃቄ እናደርግ። ከቤተሰብ ጋር ከመቀያየም በገንዘብ የተነሳ ከማለት በፊት ገንዘባችን ከባንካችን ይሰብሰብ ይበስብስ። ገንዘባችን ከባንካችን ይበስብስ። በራሳችን ገንዘብ ላይ ጠላት አናፍራ። በራሳችን ሀቅ ላይ ጠላት አናፍራ። ከኔ የደረሰ ከእናንተ አይድረስ ብላለች። እኔ እያለቀስኩ ሙሉን ማቅረብ አልቻልኩም፣ ምክንያቱም ልጅቱን በቅርበት ስለማውቃት ነው። ሱመያ ኢቲዩን subscribe፣ like፣ share አድርጉ። ይህን ከእንትን ካላችሁት ሁለተኛውን እቀጥላለሁ። አንድ ቀንም ልጅቷን ይዣት እቀርባለሁ ማለት ነው። በኢዝኒላ ትማሩበታላችሁ ብዬ ነው ያመጣሁት። ያልፋል፣ ማልፍ ነገር የለም። ግን በራስ ገንዘብ ላይ ጠላት ማፍራት ሀቂቃ ይከብዳል። ኢንሻአላህ ካልሞትን እንገባለን። ከገባን የዛኔ አቀርብላችኋለሁ እህቴን ማለት ነው፣ ባለ ታሪኳን። ከወደዳችሁት subscribe፣ like፣ share አድርጉ። ሁለተኛዋን ገጠመኝ ደግሞ ዱቅ አድርጌ ያመጣላችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ምክር ለእህቶች አዳምጡት፣ ይጠቅማችኋል ብዬ አስባለሁ። ምክንያቱም አብዛኛውን እኛ ሴቶች ነው የምንሸወደው። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላማችሁ ብዝት ይበልልኝ።